ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ያለሁኝ ለዛሬ ይዤላችሁ የመጣሁት ከባለፈው የቀጠለውን የሳራ እውነተኛ ታሪክ ነው። አብራችሁን ቆዩ። አባቷ በጠዋት ሳራ ከጻፈችለት ደብዳቤ ጋር በቅርጫት ውስጥ አድርጎ ቤታቸው በር ላይ በማስቀመጥ ሚስቱ እንድታገኘው አደረገ። ደብዳቤው ልጁ የሳራ መሆኑንና ከፍቅረኛዋ ጋር ማሳደግ ስላቃታቸው እናቷ እንድታሳድግላቸው ይገልጻል። እናቷም ያገኘችውን ልጅ ይዛ ወደ ውስጥ ገባች። ዓመታት ነጎዱ። ሳራም በምድር ቤት ውስጥ ከተዘጋባት 14 ዓመታት ተቆጠሩ። ትልቋ ሴቷ ልጅ እያደገች ስትመጣ የሳራ አባት በውበቷ መማረክ ጀመረ። ይህን ያስተዋለችው ሳራ በእሷ ላይ የደረሰው በልጇም ላይ እንዳይደርስ በመስጋት ልጇን እንዳይነካባት በቁጣ ትናገረዋለች። በዚህ የተበሳጨው አባቷም ንጹህ አየር የሚያገኙበትን መሳሪያ ቆርጦባቸው ይወጣል። ከዚያም በዚህ ምክንያት ለሰዓታት ንጹህ አየር ለማግኘት ተቸገሩ። ድንገት አንድ ቀን በክፍላቸው ውስጥ ውሃ መንጠባጠብ ጀመረ። ሳራም ውሃው ከየት እንደመጣ ለማጣራት ስትሞክር ግድግዳው መበስበሱን ስላስተዋለች በማንኪያ ተጠቅማ ሲሚንቶውን በመቦርቦር ባገኘችው ክፍተት የባትሪዋን መብራት ወደ ውጭ ማብራት ጀመረች። ድንገት ብርሃኑን ያየው ጎረቤታቸው ግን ራሱ ተጠግቶ ከማጣራት ይልቅ በር አንኳኩቶ ለአባቷ ነገረው። አባቷም ሰውየውን ከሸኘ በኋላ ወደ ታችኛው ክፍል በመሄድ ሳራን ደበደባት። በጊዜው ሳራ አርግዛ ስለነበር ድንገተኛ ምጥ ይመጣባትና በሕይወት የሌለ ልጅ ለመውለድ ትገደዳለች። አባቷም ልጁን በድብቅ ወስዶ ቀበረው። አባቷም ሁልጊዜ ወደ ታች በመጣ ቁጥር ልጆቹ ለምን ወደ ውጭ እንደማይወጡ ሲጠይቁት በእናታቸው መጥፎ ባህሪ እንደሆነ ይነግራቸዋል። ከዕለት ተዕለት የልጆቿ ጭቅጭቅ የመረራት ሳራም አንድ ቀን ከአቅሟ በላይ ሲሆንባት በብስጭት በቤታቸው ውስጥ የነበረውን ዕቃ በሙሉ ሰባበረችው። እናም ደክሟት መሬት ላይ ስትዘረር ግን ልጆቿ አዝነው ብርድ ልብስ ካለበሷት በኋላ ይቅርታ ጠየቋት። እሷም በጣም ተሰላችታ ስለነበረና እውነቱን የማወቂያ ጊዜ ላይ ደርሰዋል ብላ ስላመነች አባታቸው የእሷም አባት መሆኑን ነገረቻቸው። ሙሉውን ታሪክ ሲሰሙ ልጆቿ ክፉኛ ተረበሹ። እናም ሴቷ ልጅ አስሟ ተነስቶባት በጣም ታመመች። ሳራ ግን እሷ ምንም እንዳላጠፋችና አባታቸው ሙሉ ለሙሉ ጥፋተኛ መሆኑን ነግራቸው አጽናናቻቸው። ይህም አለፈ። 19 ዓመታቸው ላይ አባታቸው የሚያመጣላቸውን ምግብ ቀን በቀን መቀነስ ጀመረ። ሳራ ይህ ለምን እንደሆነ በጠየቀችው ጊዜ እንደተለመደው መሳደብ ሲጀምር ወንድ ልጇ እሷን በማገዝ መከራከር ጀመረ። አባቷም ልጁን ሲሰድበው ልጁ መደብደብ ጀመረ። ነገር ግን ልጁን በቀላሉ ገፍትሮት በሩን ዘግቶባቸው ወጣ። አትሙት ያላት ነፍስ። በዚህም ስቃይ ህይወት ቀጥሏል። በቀጣይ ዓመት የአባቱ ገቢ ስለቀነሰና ስራው ስለከሰረበት ሳራና ልጆቿን ለመግደል ወስኖ የመኪናውን ጭስ ወደ እነሱ ቤት ለቀቀባቸው። ነገር ግን አንደኛው ልጅ ማለትም እናቷ ያሳደገችው ስለመጣበት ማቆም ግድ ሆኖበትና የነሳራ ህይወት ሊተርፍ ቻለ። በ20ኛው ዓመቷ ላይ የሳራ ሴት ልጅ አስሟ ተነስቶባት በጠና ትታመማለች። አባትየው ለመተንፈስ መቸገሯን ቢያስተውልም ልጅቷ ግን ወደ ሐኪም ቤት ይዞ ለመሄድ ፈቃደኛ አልነበረም። ከሳራ ብዙ ልመናና ምንም ነገር እንደማተነፍስ ቃል ከገባችለት በኋላ አባቷ ወንድ ልጃቸውን እዛው በመተው ሁለቱን ሴት ልጆች ማለትም ሳራንና ሴት ልጇን ይዞ ወደ ሆስፒታል ለመሄድ ተስማማ። ሆስፒታል ከደረሱ በኋላ የልጃቸው ህይወት በድንገተኛ ሐኪሞች ምክንያት ሊተርፍ ቻለ። ሳራ የማምለጫ መንገድ ለመፈለግ ብትሞክርም ድካምና ግራ መጋባት ግን ትኩረት የመስጠት አቅሟን አሳጥቷታል። በስተመጨረሻ ግን አንድ ሀሳብ መጣላት። አባቷ ፊቱን ባዞረበት ቅጽበት እንድትሞላው በተሰጣት ፎርም ላይ የቀረበላትን ውሃ በስህተት አስመስላ ደፋችው። አባቷም እንደተለመደው እየተበሳጨ ሌላ ፎርም ለማምጣት ይሄዳል። ይህን ክፍተት ተጠቅማ ሳራም በፍጥነት ተነስታ እግሯ ወደ መራት መራመድ ትጀምራለች። ከፊት ለፊቷ ላገኘቻቸው የሆስፒታል ጥበቃና ዶክተር ችግሯን በመንገርና ስለ አባታቸው ሁኔታ በማስረዳት አባቷን ለእስር እሷንና ልጆቿን እድሜ ልካቸውን ለናፈቁት ነፃነት ለማብቃት ቻለች። ተጠናቀቀ። ይህን ይመስላል የሳራ እውነተኛ ታሪክ። ከዚህ ታሪክ ላይ እንድትማሩ የምፈልገው ነገር ምንድን ነው? አንዳንድ ሰዎች እንደዚህ አይነት ጭካኔ ሊኖራቸው እንደሚችል፣ ይሄ ማለት ግን በጣም ምርጥ ምርጥ አባቶች አሉ። አብዛኛዎቹ በጣም ምርጥ የሚባሉ አባቶች ናቸው። አንድ ሁለት ግን እንደዚህ አይነት አባቶች ይኖራሉ እና እኔም ታሪኩን ሰምቼ ስለተገረምኩኝ እናንተም እንድትሰሙት ያህል ነው እንጂ ስለ አባቶች መጥፎነት ለማውራት ፈልጌ አይደለም። እኔም ምርጥ አባት ስላለኝ ማለት ነው። አመሰግናለሁ።